ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት የመረጃዎች ጋር ይዤ ተገኝቻለሁ። አብራችን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንላለው። በተጨማሪም like እና share ም እንዳይረሳ እያልኩኝ ወደ ዜናዎቼም የምገባም ነው የሚሆነው። በቅድሚያም እንግዲህ ዋሊያዎቹ ከአፍሪካ ዋንጫ መልስ ዋጋቸው 3.03 ሚሊዮን ደርሷል። አስቀድሞ ወደ ካሜሩን የአፍሪካ ዋንጫ ከማምራታቸው በፊት በነበራቸው የተጫዋቾች የዋጋ ተመን አጠቃላይ የዋሊያዎቹ ስብስብ 53,000 ዩሮ ገደማ እንደነበርም ይታወቃል። ዋሊያዎቹ በአፍሪካ ዋንጫ ካደረጓቸው ሶስት ጨዋታዎች በኋላ ግን አጠቃላይ የቡድን ስብስቡ ወደ 3.03 ሚሊዮን ገደማ እንደሚያወጡም ትራንስፈር ማርኬት የተሰኘው ድረገጽ አስነብቧል። ከስብስቡ መካከልም አማካኞች ሽመልስ በቀለ 300 ሺህ ዩሮ በመገመት ቀዳሚው ሲሆን አቡበክር ናስር 200 ሺህ ዩሮ እንዲሁም ጌታነህ ከበደና ጋቶች ፓኖም በእኩል 175 ሺህ ዩሮ ተገምተዋል ሲል ነው ሃትሪክ ስፖርት ያቀረበው ማለት ነው። እንግዲህ ባለው squad ላይ ትራንስፈር ማርኬት value በሚባለው እንግዲህ ድረገጽ ባወጣው ነው ማሻሻያ ላይ ከ53 ሺህ ዩሮ ወደ 3.03 ሚሊዮን ዩሮ ነው እንግዲህ ማሻሻያዎችን ማድረግ የቻለው ማለት ነው የውበቱ አባተ ስብስብ። ማንቸስተር ሲቲ በትናንትናው ዕለት ነጥብ ጥሏል። በሴንት ሜሪ የተካሄደው የእንግሊዝ ፕሪሚየር ሊግ የ23ኛ ሳምንት ጨዋታ ሲጠናቀቅ ሳውዝሃምፕተን በሜዳው ከማንቸስተር ሲቲ ጋር ያደረገውን ጨዋታ 1-1 በሆነ አቻ ውጤት አጠናቋል። የሳውዝሃምፕተንን ግብ ካይል ዎከር ፒተርስ ሲያስቆጥር የማንቸስተር ሲቲን ግብ ደግሞ ኤምሪክ ላፖርት አስቆጥረዋል። ካይል ዎከር ፒተርስ የመጀመሪያ የእንግሊዝ ፕሪሚየር ሊግ ግቡንም ማስቆጠር ችሏል። ኬቨን ደብሮይን በእንግሊዝ ፕሪሚየር ሊግ ታሪክ ብዙ ለግብ የሚሆኑ ኳሶችን አመቻችቶ ማቀበል የቻለ ዘጠነኛው ተጫዋች መሆን ችሏል። ናታኒ ሬድመንድ በዘንድሮ የውድድር ዓመት በእንግሊዝ ፕሪሚየር ሊግ ላይ አምስት ለግብ የሚሆኑ ኳሶችን አቀብሏል። ኬቨን ደብሮይን 80ኛ ለግብ የሚሆኑ ኳሶችን ለቡድን አጋሩ በማቀበል በእንግሊዝ ፕሪሚየር ሊግ ላይ ማቀበል ችሏል። ማንቸስተር ሲቲ ከ12 ተከታታይ የእንግሊዝ ፕሪሚየር ሊግ ጨዋታ በኋላ በትናንትናው ዕለት የመጀመሪያ ጊዜ ነጥብ መጋራት ችሏል። የትናንትናውን ውጤት ተከትሎ ማንቸስተር ሲቲ በ57 ነጥብ ሊጉን መምራት ሲችል ሳውዝሃምፕተን በ25 ነጥቦች 12ኛ ደረጃ ላይ ይገኛል ማለት ነው። እንግዲህ ቀጣይ ያለው ሊቨርፑል ቀሪ ጨዋታ አለው። ሊቨርፑል ቀሪ ጨዋታውን የሚያሸንፍ የሚችል ከሆነ ነጥብ ልዩነታቸው ወደ አምስት ይጠባል ማለት ነው። ከሊቨርፑልና ማንቸስተር ሲቲ ያላቸው የነጥብ ልዩነት እንግዲህ የዋንጫ ፉክክሩን almost እንዳልሞተ ነው። እንግዲህ ትንሽ ተስፋ የሚኖራቸው ይመስለኛል ሊቨርፑላውያኖች። በእርግጥ ሊቨርፑላውያን ከዚህ በኋላ በሚያሳዩት ብቃት የሚቀጥሉ ከሆነ ነው። ግን ከዚህ በኋላ የሚያሳዩ performance ወሳኝነት ቢኖረውም ሆኖም ግን ማንቸስተር ሲቲዎች በአሁኑ አቋማቸው ዋንጫውን almost የወሰዱት ነው የሚመስለው። ሆኖም ግን ሊቨርፑላውያንም ተስፋ እንዳላቸው ነው ያለው ነገር የሚያሳየው። 5 ነጥብ ማለት ሁለት ጨዋታዎች ነው። እንግዲህ ሁለት ጨዋታ በጣም አንዱ ከሊቨርፑል ጋር ቀሪ ጨዋታ አለው። ከሌሎችም top ቡድኖች ጋር ማንቸስተር ሲቲም ራሱም ሊቨርፑልም ጨዋታዎችን አላቸው። እነዚህ ተጫዋቾች፣ እነዚህ ቡድኖች እንግዲህ በእነዚህ በ top በሚባሉ ቡድኖች ወይም ደግሞ top six ባሉ ቡድኖች ያሉትን ጨዋታዎች ይፈትኗቸዋል ተብሎ ነው የሚጠበቀው። ምናልባት የእነሱ ጋር የሚያደርጉት ጨዋታው የነጥቡን አምስትን ከፍ ወይ ዝቅ ሊያደርግበት የሚችልም ሁኔታዎች እንዳሉም ነው ማሳያ ያለው ማለት ነው። እንግዲህ ዛሬም እንግዲህ ተጠባቂ ጨዋታ አለ። በ23ኛው ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር የሚደረግ ሲሆን ምሽት 1 ሰዓት ከ30 ላይ ቼልሲ ከቶተንሃም ይጫወታል። ቼልሲ ከቶተንሃም ጋር ካደረጋቸው ያለፉት ስድስት የፕሪሚየር ሊግ ጨዋታዎች አምስቱን አሸንፎ አንድ አቻ፣ በሂደት በአምስቱ ጨዋታው ላይ ጎል አስቆጥረዋል። ቶተንሃም ከሜዳ ውጭ ከቼልሲ ጋር ባደረጉት ያለፉት 31 የሊግ ጨዋታዎች ያሸነፈው አንዱን ብቻ ነው። 10 አቻ፣ 20 ሽንፈት። ብቸኛ ድላቸው በኤፕሪል 2018 3-1 ያሸነፉበት ሲሆን የአሁኑ የቶተንሃም አሰልጣኝ አንቶኒዮ ኮንቴ በዕለቱ የሰማያዊዎቹ አሰልጣኝ ነበረ። ቶተንሃም በሁሉም ውድድር ከሜዳ ውጪ ከአውሮፓ ሻምፒዮን ጋር ባደረጋቸው 17 ጨዋታዎች 13ቱን ተሸንፏል፣ ሁለት አሸንፏል። ከዚያም ድሎች በኖቲንግሃም ፎረስት በ November 1980 3-0 እና በ March 1985 1-0 በሊቨርፑል ላይ የተገኘው ድል ናቸው። ቼልሲ በዘንድሮው የውድድር ዘመን በሁሉም ውድድሮች ከቶተንሃም ጋር ባደረጋቸው ጨዋታዎች ሶስት ጨዋታዎች አሸንፈዋል። በዚህ ወርም በካራባኦ ካፕ የግማሽ ፍጻሜ ሁለት ጨዋታ ጨምሮ በአንድ የውድድር ዘመን ከተጋጣሚ ጋር አራት ጨዋታዎችን ያሸነፈው የመጨረሻ የፕሪሚየር ሊግ ቡድን ማንቸስተር ሲቲ ሲሆን በ2013-14 ከዌስትሃም ጋር ሲጫወት ነበረ። ቶተንሃም ከቼልሲ ጋር ባደረጉት ያለፉት አምስት ጨዋታዎች ጎል ማስቆጠር አልቻሉም። ሰማያዊዎቹ ላይ ለመጨረሻ ጊዜ በ September 2020 ኤሪክ ላሜላ ጎል ካገባ በኋላ በ457 ደቂቃዎች የጨዋታ ደቂቃዎች አልፈዋል። ቼልሲዎች ባደረጓቸው 271 የፕሪሚየር ሊግ የለንደን ደርቢ ጨዋታዎች 498 ነጥቦችን ማግኘታቸው የሚታወስ ሲሆን የዛሬውን ጨዋታ ማሸነፍ የሚችሉ ከሆነ በውድድሩ ታሪክ 500 ነጥብ በመድረስ የመጀመሪያው ቡድን ይሆናሉ ማለት ነው፣ በደርቢው ታሪክ ማለት ነው። ቶትናም ያለፉትን ሁለት የፕሪሚየር ሊግ የለንደን ደርቢ ጨዋታዎች አሸንፏል። በ February ና ህዳር 2018 ለሰባት ተከታታይ ጨዋታዎችን ያሸነፉበት ለመጨረሻ ጊዜ የተጓዙትም ረጅም የማሸነፍ ጉዞ ነበረ።
ቼልሲ በማድረጉ ባለፉት ሶስት የፕሪሚየር ሊግ ጨዋታዎች በእያንዳንዳቸው አቻ ወጥተዋል። ሰማያዎቹ ለመጨረሻ ጊዜ በስታምፎርድ ብሪጅ በውድድሩ አራት ተከታታይ ጨዋታን ሳይሸነፉ የተጓዙት ከ March እስከ May 2016 ባለው ጊዜ ውስጥ በጉስ ሂድሰን መሪነት ነበረ። በፕሪሚየር ሊጉም ከዚህ ቀደም ቼልሲን ያሰለጠነ አንድም አሰልጣኝ በስታምፎርድ ብሪጅ በውድድሩ ቼልሲን አሸንፎ አያውቅም። ዛሬ የስፐርሱ አለቃ አንቶኒዮ ኮንቴን የሚሞክሩ ስምንተኛው አሰልጣኝ ይሆናሉ። ከመጨረሻ ሶስቱ አንዳቸው በመጀመሪያ ሙከራቸው ነው የተሸነፉት፣ ሆዜ ሞሪኖ፣ ራፋ ቤኒቴዝ እና ካርሎ አንቸሎቲ። የቶተንሃም አጥቂ ሃሪ ኬን በ65 የፕሪሚየር ሊግ የለንደን ደርቢ ጨዋታዎች 39 ግቦች ያስቆጠረ ሲሆን በውድድሩ ታሪክም ከቲየሪ ሄነሪ ቀጥሎ ሁለተኛው ነው። ነገር ግን ባለፉት ሰባት የዚህ ደርቢ የሊግ ጨዋታዎች አንድ ጊዜ ብቻ ነው ጎል ማግባት የቻለው፣ እሱም በ Boxing Day ላይ ክሪስታል ፓላስ ላይ ያስቆጠረው ግብ ማለት ነው። እንግዲህ በሃሪ ኬን እንግዲህ እስከዛ አቋቋም ላይ አይደለም የሚገኘው። በተለይ በብዙሃኖቹን እንግዲህ እንደ ምክንያትነት የሚቆጥሩት በክረምት የዝውውር መስኮት የነበረው የዝውውር ውዥንብር ነው። እንግዲህ ዳንኤል ሌቪ አለቅም፣ ሃሪ ኬን መልቀቅ እፈልጋለሁ፣ ወደ ማንቸስተር ሲቲ ወደ 150 ሚሊዮን አካባቢ አቅርቦ ዳንኤል ሌቪ እምቢ ያሉበት ነበረ። በዚህ ውዥንብር አማካኝነት ይመስላል እንግዲህ አሁን ላይ ያለውን የሃሪ ኬን performance እንደምንመለከት ያደረገን። እንግዲህ ጨዋታ 1 ሰዓት ከ30 ላይ ሲል ነው የሚጀምረው። ወልቭስ ስታዲየም ላይ የደረሰው የእሳት አደጋ። በወልቭስ ስታዲየም ሞሊኒክስ ላይ ዛሬ ማለዳ በደረሰው የእሳት አደጋ የክለቡ ሬስቶራንት ላይ ከፍተኛ ውድመት እንደደረሰም ክለቡ አሳወቀ። የእሳት አደጋ መንስኤው የተጣራ ሲሆን የደረሰው አደጋ ለመቆጣጠር ከ2 ሰዓታት በላይ የእሳት አደጋ ሰራተኞችን እንደፈጀባቸው ነው የተገለጸው። በጣም አስከፊ የእሳት አደጋ ነው የተፈጠረው ማለት ነው በወልቭስ ሞሊኒ ስታዲየም ማለት ነው። እንግዲህ በጣም እስካሁን ድረስ የአደጋው መንስኤ እንግዲህ ሲገኝ የምነግራችሁ ይሆናል። የኒውካስትል ባለሀብቶች ክስ ቀርቦባቸዋል። የቀድሞ የኒውካስትል ዩናይትድ ባለቤት የነበሩት ማይከል አሽሊ አማንዳ ስታቭሊ የተሰኘችውን የኒውካስትል ባለድርሻና የክለቡ የበላይ ጠባቂ ላይ ክስ አቀረበ። የማይከል አሽሊ ድርጅት የሆነው ስፖርቲንግ ዳይሬክተር የተሰኘው ድርጅት የኒውካስትል ስታዲየም መጠሪያ መብት ቢገዛም አዲሱ ባለሀብቶቹ ኮንትራቱን ያለ አግባብ አቋርጠውታል በሚል ነው እንግዲህ ክስ ማቅረቡ የተገለጸው። የቀድሞ የኒውካስትል ባለሀብትና የአሁኑ የኒውካስትል ዋና የበላይ ጠባቂ የሆኑት ናቸው። እንግዲህ ከሳሽና ተከሳሽ አማንዳ ስታቭሊ ክስ የቀረበባት ነች። በዚህ ሰዓት በ sporting ዳይሬክተርነት ኒውካስትል ዩናይትድን እየመራች ነው የምትገኘው እቺ ሴትዮ። አሁን ላይ ደግሞ እንግዲህ የቀድሞ የኒውካስትል ባለሀብት የሆነው ማይክ አሽሊ እንግዲህ ያለ አግባብ ኮንትራቱን በማቋረጣቸው ምክንያት ነው እንግዲህ ክስ ለማቅረብ የተቻለው። የቼልሲ የመስመር ተከላካዮቹ ቀለል ያለ ልምምዶችን ጀምረዋል። የምዕራብ ለንደኑ ክለብ ቼልሲ ሁለቱ በጉዳት ላይ የሚገኙ የመስመር ተከላካዮች ሬሲ ጀምስ እና ቤን ቺልዌል ቀለል ያሉ ልምምዶችን መስራት መጀመራቸው ተገልጿል። ቤን ቺልዌል ከውድድር ዓመቱ ውጪ መሆኑ ቢረጋገጥም ከጉዳቱ ለማገገም የሚደረገው ጥረት የጀመረ ሲሆን ሬሲ ጀምስ በቀጣይ ወር ወደ ሜዳ እንደሚመለስም ይጠበቃል። ቼልሲዎች እንግዲህ ያለምንም ጥርጥር የእነዚህ ሁለት fullback ኦች መጎዳት በጣም በጣም እንግዲህ አሁን ላይ ያለውን አቋማቸውን እንዲይዙ አድርጓቸዋል ማለት ነው። እንግዲህ ሁለቱ fullback ኦች በጣም ነበር ሲጠቀም የነበሩት። Even የሆነ time ላይ ሁለቱም ክለቡ ከፍተኛ ግብ አስቆጣሪ መሆን ችለው ነበረ። ቤን ቺልዌል በተከታታይ ግብ ባስቆጠረበት ሰዓት ላይ ነው እንግዲህ ጉዳት አስተናግዶ የወጣው። ሬሲ ጀምስም በአራት ግቦች የክለቡ ከፍተኛ ግብ አስቆጣሪ ነበረ። ሆኖም ግን እንዳለመታደል ሆኖ ቼልሲዎች ጉዳት አድርሶ ደርሶባቸዋል ማለት ነው። እነዚህ ሁለት ከዋክብቶች ላይ፣ ሁለቱ እንግሊዛውያን ላይ። አሁን እንግዲህ እነዚህ ከጉዳት ሲመለሱለት ምናልባት ቤን ቺልዌል የማይመለስም፣ እስከ ውድድር ዓመቱ መጨረሻ ድረስ ወደ ሜዳ የማይመለስ ቢሆንም ሆኖም ግን ሬሲ ጀምስ በቀጣይ ወር ወደ ሜዳ እንዳይመለስ ይጠበቃል። እንግዲህ በቀኝ መስመር ያለውን የማጥቃት ኃይላቸውን ይጨምራሉ ተብሎ ይታሰባል ማለት ነው። ቤንጃሚን ሜንዲ መቼ ወደ ሜዳ ሊመለስ ይችላል? ተደራራቢ የአስገድዶ መድፈርና የጾታ የትንኮሳ ክሶች የቀረበ የማንቸስተር ሲቲ ፈረንሳዊ ተጫዋች ቤንጃሚን ሜንዲ ለቀጣዮቹ 6 ወራት በቅንጡ ቤቱ ውስጥ እንዲቆይ ትዕዛዝ እንደተሰጠው ይታወሳል። የቤንጃሚን ሜንዲ ቀጣይ የፍርድ ቤት ቀጠሮ በወርሃ ነሐሴ መሆኑ ተከትሎ በዘንድሮ የውድድር ዓመት ለማንቸስተር ሲቲ መልሶ መጫወት የማይችል እንደሆነም ነው የተዘገበው ማለት ነው። እንግዲህ የዚህ ተጫዋች ጉዳይ በጣም አወዛጋቢ ሆኖ ነበር። በመጨረሻም እንግዲህ በዋስ ወጥቷል ማለት ነው። ከሊቨርፑል እስር ቤት ነው እንግዲህ ከማንቸስተር በነበረው እንግዲህ ለህይወቱ ዋስትና በሚል ነው ወደ ሊቨርፑል እስር ቤት ካመራ በኋላ ነው በውሰት ሊለቀቅ የቻለ ማለት ነው። ሆኖም ግን የቁም እስረኛ ሆኗል። በ6 ወር ውስጥ ከቤቱ እንዳይንቀሳቀስ ነው የተደረገው። ስለዚህ ለማንቸስተር ሲቲ በዚያ የውድድር ዓመት ጨዋታዎችን አይከውንም ማለት ነው። ብራዚሊያው ኮከብ ቅጣት ተላልፎበታል። ማርሴሎ ትላንትና ምሽት ከኤሊቼ ጋር ባደረጉት ጨዋታ በቀይ ካርድ ከሜዳ ወጥቷል። የስፔን እግር ኳስ ፌዴሬሽን ማርሴሎ በኮፓ ዴልሬ ለ3 ጊዜያት እንዲታገደም ወስኗል። የሪያል ማድሪዱ ብራዚሊያው ኮከብ ማርሴሎ ቡድኑ በቀጣይ የሚያደርጋቸውን ሶስት የኮፓ ዴልሬ ጨዋታዎች ላይ መጫወት አይችልም። ሎስ ብላንኮሶቹ በኮፓ ዴልሬ የፍጻሜ ጨዋታ ላይ ከደረሱ ብቻ ማርሴሎ ቡድኑን በዚህ ውድድር የመቀላቀል እድል ይኖረዋል። ብራዚሊያዊ ተከላካይ የዳኛውን ውሳኔ ተቃውሟል እና እሱ የሚተቹ ቃላት ተጠቅሟል። በዚህ ምክንያትም ማርሴሎ በቀይ በቀይ ካርድ አንድ የጨዋታ ቅጣትና ዳኛው በመተቸቱ ሁለት ተጨማሪ ቅጣቶችን ተቆጥሮበታል ማለት ነው። እንግዲህ ቡድኑ በአምበልነት እየመራ የሚገኘው ብራዚሊዮ ማርሴሎ እንግዲህ አሁን በዚህ ሰዓት ላይ በቀጣዮቹ ሶስት የኮፓ ዴል ሬ የሪያል ማድሪድ የሚያከናውናቸው ጨዋታዎች ላይ አንመለከተውም። ጃንሉጂ ዶናሩማ ጉዳት። ጣሊያናዊ ፒኤስጂ ግብ ጠባቂ ጃንሉጂ ዶናሩማ ዛሬ የፈረንሳዩ ሀብታም ክለብ ከሬምስ ጋር ከሚያደርገው የስብስብ ውጪ መሆኑ ተረጋገጠ። ጃንሉጂ ዶናሩማ ፒኤስጂ የመጨረሻ ልምምዱን ለሬምሱ ጨዋታ ሲያከናውን በገጠመ ቀላል ጉዳት ከስብስብ ውጪ ሊሆን ሲሆን ሊዮኔል ሜሲና ኪሊያን ምባፔ ወደ ቡድኑ ተመልሷል ማለት ነው። የኤቨርተን ደጋፊ በቁጥጥር ስር ውለዋል። ትላንትና በመርሲሳይድ ጉዲሰን ፓርክ በተደረገው የኤቨርተንና የአስቶን ቪላ ጨዋታ በላይ እንግዲህ የአስቶን ቪላ ጨዋታ ላይ ሉካስ ዲኒ እና ማቲ ካሽ ላይ የውሃ መጠጫ ፕላስቲክ ጠርሙስ የተወረወረው ደጋፊ በቁጥጥር ስር መዋሉ ተገለጸ። ኤቨርተን እንዳሳወቀው በደህንነት መቆጣጠሪያ ካሜራ ላይ የደጋፊው ማንነት ተጣርቶ የውሃ መጠጫ ፕላስቲክ ጠርሙሶችን የወረወረው የደጋፊ በቁጥጥር ስር እንደዋለም ተገልጿል ማለት ነው። ስለዚህ ይህ ደጋፊ ላይ ጠንከር ያለ ነገሮችን ወይም ደግሞ ጠንከር ያለ እርምጃን ሊወሰድበት እንደሚችልም ነው ያለው ነገር የሚያሳየው። ጁሊያን አልቫሬዝ ለማንቸስተር ሲቲ ፊት ፊርማውን ለማኖር ተቃርቧል። በእንግሊዝ ፕሪሚየር ሊግ መሪ የሆነው የማንቸስተር ሲቲው ጁሊያን አልቫሬዝን ለማስፈረም ከአርጀንቲናው ክለብ ጋር ከስምምነት ላይ መድረሱ ታውቋል። ማንቸስተር ሲቲ አርጀንቲናውን የሪቨር ፕሌት የ21 ዓመት የፊት መስመር ተጫዋች ለማስፈረም የመጨረሻው ምዕራፍ ላይ መድረሳቸውም ተገልጿል። ይህ ተጫዋች ከዚህ በፊት በሰፊው ስሙ በስፋት ከማንቸስተር ዩናይትድ ጋር ሲያያዝ ቢሆንም ሆኖም ግን ማንቸስተር ዩናይትዶች በደንብ ገፍቶ መሄድ አቅቷቸው ማንቸስተር ሲቲ እና አጋጣሚ በመጠቀም ነው እንግዲህ ተጫዋች ለማስፈረም የመጨረሻው ምዕራፍ ላይ የደረሰው ማለት ነው። እንግዲህ ካለባቸው የአጥቂ ችግር አንጻር ይህ ተጫዋች እንደ ወጣት ነው፣ 21 ዓመቱም እንደመሆኑ መጠን በደንብ ለፔፕ ጋርዲዮላ ታክቲክ ይጠቅማል ተብሎ ነው የሚታሰቡ። ይህ ተጫዋች እንግዲህ በዚህ ሰዓት ላይ በሐሰተኛ 9 ቁጥር በሆኑ ተጫዋቾች ነው እየተጠቀመ የሚገኘው ማንቸስተር ሲቲ፣ ትክክለኛ የ box ውስጥ አጥቂ ወይም ጨራሽ 9 ቁጥር አጥቂ የለውም። ስለዚህ ያንን በማየት ይመስላል እንግዲህ ዋጋውም ቀነስ ያለውን የሪቨር ፕሌቱን አዲሱ ኩን አጉዌሮ እየተባለ የሚጠራውን ጁሊያን አልቫሬዝን ለማስፈረም የመጨረሻው ምዕራፍ ላይ የደረሰው። ለሚካኤል አርቴታ አዲስ ኮንትራት ሊቀርብለት ነው። የሰሜን ለንደኑ ክለብ አርሴናል በስፓኒያርዱ አሰልጣኝ ሚካኤል አርቴታ ወቅታዊ ውጤት ደስተኛ መሆናቸውን ተከትሎ የውድድር ዓመቱ ከመጠናቀቁ በፊት አዲስ የውል ማራዘሚያ ኮንትራት ሊያቀርቡለት መሆኑ ተገልጿል። የአርሴናል ሚካኤል አርቴታን ኮንትራት ማራዘም አርሴናል የሚካኤል አርቴታን ኮንትራት ለማራዘም ፍላጎት ያሳዩ ከቡድኑ የውጤት መሻሻል በተጨማሪ ማንቸስተር ሲቲ ከፔፕ ጋርዲዮላ ጋር ከተለያየ ሚካኤል አርቴታ ይነጥቀናል በሚል ስጋት እንደሆነም ተገልጿል። እንግዲህ ፔፕ ጋርዲዮላ በ2023 ከማንቸስተር ሲቲ ጋር ያለውን ኮንትራት በማጠናቀቅ ወደ ሌሎች ወይም ደግሞ ወደ ሀገሩ ክለቦች ማሰልጠን እንደሚያመራም ነው እንግዲህ የተናገረው። ማለትም ወደ international game ኦች ያመራል ማለት ነው አሰልጣኝ ፔፕ ጋርዲዮላ። እንግዲህ ሁለቱ ስፓኒያርዳውያን ከዚህ ቀደም በማንቸስተር ሲቲ ቤት እንግዲህ በአሰልጣኝነትና በምክትል አሰልጣኝነት ሲሰሩ የምናስታውሳቸው ናቸው። ይቅርታ፣ ሁለቱ አሰልጣኞች እንግዲህ በዚህ ሰዓት ላይ አሁን ላይ በተቃራኒ ነው የሚገኙት ማለት ነው። እንግዲህ ሁለቱም በየፊናቸው ምርጥ እንቅስቃሴ እያሳዩ ነው። በእርግጥ የፔፕ ጋርዲዮላ የሚነገር ባይሆንም ግን ሚኬል አርቴታ ከማንቸስተር ሲቲ ምክትል አሰልጣኝነት ከተነሳ ወደ ቀድሞ ክለቡ ወደ አርሴናል ከመጣ በኋላ ግን በአርሴናል ቤት በጣም ብዙ ብዙ ለውጦችን ነው እያከናወነ የሚገኘው። አሁን ላይ አርሴናል ከዩሮፓ ሊግ በተጨማሪም ለ top four እየተፎካከረ ያለ ክለብ ነው። በዚህ ሰዓት ላይ ከበርንሊ ጋር ያላቸውን ጨዋታ ላይ ወደ መጠናቀቁ የደረሰ ነው ይመስለው። እንግዲህ አርሴናሎች የዛሬውን ጨዋታ ማሸነፍ የማይችሉ ከሆነ፣ አዎ፣ 0-0 ተጠናቋል ጨዋታው። እንግዲህ አርሴናሎች የዛሬውን ጨዋታ ሳያሸንፉ ቀርቷል። 36 ነጥብ በመያዝ ስድስተኛ ደረጃ ላይ ነው የሚገኙት። ሚካኤል አርቴታ እንግዲህ ሁለት ቀሪ ጨዋታ የቀራቸው ስድስተኛ ደረጃ ላይ ነው የሚገኙት። ሁለቱን ቀሪ ጨዋታ ማሸነፍ የሚችሉ ከሆነ ከቼልሲ ታች ከማንቸስተር ዩናይትድ በላይ መቀመጥ ይችላሉ ማለት ነው። ስለዚህ top four መግባት የሚችሉበት እድልም ይኖራቸዋል ማለት ነው አርሴናሎች። ስለዚህ ሚኬል አርቴታ ድንቅ የሚባለን ስራ እየሰራ ነው የሚገኙ። ዱሳን ቭላሆቪች ወደ ዩቬንቱስ። ጁቬንቱስ የዱሳን ቭላሆቪች ዝውውር በተቻለ ፍጥነት ለማጠናቀቅ ይፈልጋሉ። ጁቬንቱስ የፊዮረንቲና ሰርቢያውን ግብ አዳኝ ዱሳን ቭላሆቪች ለማስፈረም ከፍተኛ ፍላጎት አላቸው። እንደ ጋዜጣ ዴሎ ስፖርት ዘገባ ዩቬንቱስ ከዱሳን ቭላሆቪች ጋር ለሚያደርገው ግላዊ ስምምነት ከፍተኛ ደሞዝም አቅርበውለታል። ጁቬንቱስ ዓመታዊ ደመወዙ 70 ሚሊዮን ዩሮ እና ቦነስ አቅርበውለታል። በአሁኑ ሰዓት ከፊዮረንቲና በዓመት 800 ሺህ ዩሮ የሚያገኘው ዱሳን ቭላሆቪች በጁቬንቱስ አቅርቦት ከተስማማ ከፍተኛ ተከፋይ የሆነው የሴሪ እግር ኳስ ተጫዋች አንዱ ይሆናል። ጁቬንቱስ ቭላሆቪችን ለማስፈረም ለፊዮረንቲና 35 ሚሊዮን ዩሮ እና ኩሉሴቭስኪን አቅርበዋል የነበረ ቢሆንም ጥያቄያቸው ውድቅ ተደርጎባቸዋል። በጁቬንቱስና በዱሳን ቭላሆቪች መካከል ሙሉ የግል ስምምነቶች እስካሁን አልተደረሰም። የተጫዋቹ ወኪልም ለቭላሆቪች ዓመታዊ ደሞዝ 8 ሚሊዮን ዩሮ እንዲከፈለውም ጠይቀዋል። ቭላሆቪች ከፊዮረንቲና ጋር እስከ 2023 ውል አለው። ተጫዋቹ ተወካይ በውድድሩ ዓመት መጨረሻ ላይ ውሳኔ ለመስጠት ፈቃደኛ ናቸው። ነገር ግን ቱሪናውያን ዝውውሩን በሚቀጥለው ሳምንት ማጠናቀቅ ይፈልጋሉ። የዚህ ተጫዋች ፈላጊ የነበረው አርሴናሎች እንግዲህ በደንብ ገፍተው የሄዱበት አይመስልም። በእርግጥ በደንብ ከፍቶበት ሄዷል። ሆኖም ግን የጁሊያን ታቫሬዝ ይቅርታ የዱሳን ቭላሆቪች ተወካዮች ከአርሴናል ጋር የቀረበላቸውን ጥያቄ አልፈለጉትም ማለት ነው። ተጫዋቹ ወደ አርሴናል እንዲዘዋወር ባለመፍቀዳቸው አማካኝነት ነው እንግዲህ ይህ ተጫዋች አሁን ላይ ወደ ሌሎች አማራጮችን እየተመለከቱ የሚገኙት ወይም ደግሞ ሌሎች ተቀናቃኝ እየመጡ የሚገኙት ማለት ነው። ወደ አርሴናል ወይም ደግሞ ወደ ዩቬንቱስ ቀጣዩ ማረፊያው ሊሆን እንደሚችልም ነው እየተዘገበ የሚገኘው ማለት ነው። ይህ ሰርቢያው የግብ አዳኝ። በመጨረሻም ክርስቲያን ኤሪክሰን ብሬንትፎርድን ለመቀላቀል ተቃርቧል። የቀድሞ የቶተንሃም እና የኢንተር ሚላን እንዲሁም የአያክስ አምስተርዳም አማካኝ ክርስቲያን ኤሪክሰን ከ7 ወራት ወደ እግር ኳስ በኋላ ለመመለስም ለብሬንትፎርድ ፊርማውን ለማኖር ተቃርቧል። ያለፉት ጥቂት ቀናት ከአያክስ አምስተርዳም ጋር ልምምድ ሲያከናውን የቆየው ዴንማርካዊ በቀጣዮቹ 2 ሰዓታት የሕክምና ምርመራውን አድርገው ብሬንትፎርድ እንደሚቀላቀልም ተገልጿል ማለት ነው። እንግዲህ በጣም አስደሳች ዜና ነው። ክርስቲያን ኤሪክሰንን ከዩሮ 2020 በኋላ ከ7 ወራት በኋላ ዳግም ወደ ሜዳ ተመልሶ ሲጫወት እንመለከተዋለን ማለት ነው። በእርግጥ መጫወት እንደሚችል ተነግሮታል። ሆኖም ግን ማሽን ልቡ ላይ በመገጠሙ አማካኝነት የሴሪ ደግሞ ይህን ነገርም ስለሚከለክል ነው እንግዲህ ከኢንተር ሚላን ጋር ጨዋታው ማከናወን ያልቻለው ማለት ነው። በስምምነትም ኮንትራቱን በማጠናቀቅ ነው ወደ ሌሎች ክለቦች ለማምራት የተቃ ነው። አሁን ላይ ወደ እንግሊዝ ፕሪሚየር ሊግ ለመመለስ ለብሬንትፎርድ ፊርማውን ለማኖር ከጫፍ ደርሷል ማለት ነው። በቶተንሃም በደመቀበት ቶተንሃም አሁን ላይ ደግሞ በብሬንትፎርድ ምን አይነት ነገር ያሳየናል ዴንማርክ ተጫዋች አብረን የምናየው ይሆናል። ለዛሬ አዘጋጀሁላችሁ ዕለታዊ ስፖርት መረጃዎች እነዚህ ይመስሉ ነበር። ሁላችሁም like፣ subscribe እና share።